ተነግሯቸዋል። እዚህ እንትኖች እዚህ አሁን እንትን የሚያደርጉት
አይመስልም። አብረው እንጂ አብረው።
እዚሁ አካባቢ ናቸው። በዚሁ ነው እንግዳ ማንንም ቅድሚያ ስምህንና ያለህበትን ክፍለ ከተማ ትነግረንና ምን እየሰራችሁ እንደሆነ አሁን ያለውን ሁኔታ ትነግረናለህ። ስምህን አስተዋውቅ።
ጥሩ ስም
እሺ፣ መጀመር እንችላለን።
እሺ፣ ስሜ አለም ሰገድ ይርጋ ይባላል። አካባቢያችን የፋሲል ክፍለ ከተማ ቀበሌ 2 ነው። ቀጠናችን ቀጠና 2 ነው። በእኛ ቀጠና ትንሽ ቀጠናውም ሰፋ ያለ ነው። ብዙም ወጣት ያለበት ወጣት ነው። በቻልነው መጠን ቀጠናችንን አካባቢያችንን ቀን የለ ማታ የለ በስርዓት ተደራጅተን እየጠበቅን ነው ያለ ነው። አካባቢውም ትንሽ ከዚህ ከጽንፈኛው ኃይል ጋር አቅራቢያም እንደመሆኑ መጠን ክፍተት ላለመፍጠር ጠንክረን እየሰራን ያለ ነው። ቀንም በእናቶቻችን ቤት በሚውሉትም ቤተሰቦቻችን አማካኝነት ወዘልውጦችንም ጥቆማ እየሰጡን እኛም ካለን እኛም ከሌለን የጸጥታ አካሉም ከሚሊሻም ጋር ተደራጅተን ጥሩ እንቅስቃሴ እያሳየን ያለን። በዚህ ሁኔታ ሰፈሪው ላይ አካባቢያችን ላይ ብዙ ለውጥ አመጣናለኝ። ቤቶቹን በስርዓት በሰዓቱ እንዲዘጉ አድርገናል። አንዳንድ በዙሪያችንም የመጠጥ ቤቶችም ምኖችም ስላሉ ሰዓታቸውን ጠብቀው እንዲዘጉ፣ ሰው በስርዓት እንዲስተናገድ፣ ጊዜውም ወቅቱም ስላልሆነ ሰው የሚጨፍርበትም የሚዝናናበትም ወቅት ስላልሆነ ይህን consider በማድረግ ጥሩ ስራ እየሰራን እንዳለ ነው የሚሰማኝ። ዙሪያ የምታያቸው ወጣቶችም ትልልቆችም እናቶቻችንም አባቶቻችንም እህቶቻችንም ቀንም ማታም ከኛ ጋር ሆኖ እየረዱን ነው። የኛ አካባቢ በተለየ በሬሽን በግንባር በመሄድ ብዙ ስራ በመስራት የታወቀ አካባቢ ነው። መረጃ ይኖራቸዋል ብዬ አስባለሁ። ከዚህ በተጨማሪ ግን አካባቢያችንን ተደራጅተን በአግባቡ እየጠበቅን እንዳለ ነው የሚሰማን። ጥሩ ስራ እየሰራን ያለ ነው።
ምናልባት እንደው በዚህ በየቀኑ ነው እና ማታ ላይ እንደዚህ የምትወጡትና ምናልባት ያጋጠማችሁ ነገር ካለ ያንን በምን መንገድ ፈታችሁ የሚለው ብታነሳለን።
አዎ፣ አሁን እየሰራ ነው ያለ ነው ከጸጥታ አካሉ ከአመራሩ ጋር ከፖሊስ ኃይልም ከሚኒሻውም ጋር ነው። እኛ ሲቪል ነን፣ የሲቪል ታጣቂዎች ነን። በዙሪያችንም ወጣቶች አሉ፣ የታጠቁም ያልታጠቁ ወጣቶች አሉ። ከእነሱ ጋር ነው ተደራጅተን እየሰራ ነው ያለ ነው። በዚህ በምንጠብቅበት ሰዓት ብዙ አይነት ስራ ተግባሮች ለምሳሌ ሰዓት እላፊ የሚባል አለ። አዋጅ ነው። ሀገሪቱ ኮማንድ ፖስት ላይ ነው ያለችው። ግዴታ ኢትዮጵያን የማዳን ስራ እየሰራን እስከሆነ ድረስ ሰዓት እላፊ የተገኘ ሰው በስርዓቱ መቀጣት ባለበት ሕግ እያስቀጣን ነው። ከዛ ውጭም ወዘልውጥም የሚባሉ ሰዎች እንግዲህ በአካባቢያችን ያሉትን የትግራይ ተወላጆች ወይም መረጃ የሚስጡም አይስጡም መንግስት ነው ይሄን እያጣራ ያለው። ይሄን ነገር አሳልፈን እየሰጠን ህጋዊ የሆነ መንግስት እርምጃ እየወሰደበት ያለ እንቅስቃሴ ነው ያለ። ግን እኛ በምናመሽበት ሰዓት በዚህ ሰዓት እንግዲህ አንዳንድ ያልገባው ሊኖር ይችላል። የሚያመሽም የሚጠጣም ዝም ብሎ የሚፈነጭም አለ። እሱን በአግባቡ እያስቀጣን ወደ ህግ አካል እያቀረብን እየተከታተልንም በሚቀጥለው ቀን ምን አይነት እርምጃ እንደተወሰደበት፣ የት እንደደረሰ ከአመራሮቹ ከፖሊስ ኃይሎቹም ጋር ሁነን በአግባቡ እንትን እያደረግን ያለን፣ አመራሮቹም እየመጡ በደንብ በስርዓት እየጎበኙን advise ም እያደረጉን በዚህ በዚህ አቅጣጫ እየሰጡን ነው እየተንቀሳቀስን ያለን።
ምናልባት እንደው በዚህ አካባቢ ያለው ህብረተሰብ ክፍልስ ለእናንተ ያለው ተባባሪነትስ ምንድን ነው የሚመስለው? ከዛ በተጨማሪ ደግሞ ህብረተሰቡ ተባባሪ እንዲሆን መጨረሻ ላይ መልዕክት አስተላልፍ። ግን አሁን እዚህ አካባቢ ላይ ፍተሻ ስትፈትሹ መኪናዎች ከተለያየ አቅጣጫ ይመጣሉና እንደው ፍተሻ እየፈተሻችሁ እያላችሁ የመሰላቸት ባህሪ ሳለ ወይ ህብረተሰቡ ያንስ በምን መንገድ ነው የምትፈቱት የሚለውን አንሳለን።
ጥሩ። አካባቢው ላይ ያለውን ማህበረሰብ አስተዋጽኦ እንደዚህ ነው ብዬ ልነግርህ አልችልም። በትንሹ በስድስት ሰባት ጊዜ ነው ግንባር የሚሄደው ይሄ group። ይሄ የጨዋ ሰፈር መረዳጃ ማህበር ያተቋቋመበት ትልቅ ማህበር ያለበት ሰፈር ነው እና በጣም ብዙ ጊዜ ግንባር ሄደናል። እናቶቻችን እየወጡ ጭስ እየተጠበሱ የራሳቸውን እንጀራ እያወጡ በምግብም በገንዘባቸውም እየረዱን እየጋገርን ግንባር ብዙ ጊዜ ሄደናል። ከዚህ ውጭ ግን አሁን ባለው አስተዋጽኦ ይሄው እያያችኋቸው ነው። እየወጡ አይዟችሁ በርቱ ከጎናችን ነው። Even ከኛም ጋር የሚያመሹ ከኛም ጋር የሚያድሩ እናቶች እህቶች አሉና ይሄን ያክል ነው ያለው አስተዋጽኦ። በምንፈትሽበት ሰዓት ግን ያው እንዳልከው መኪና መሰላቸት ምናምን ምናምን ይኖራለኝ። አሁን ፕሮግራም አርደን ነው እየሰራ ነው ያለ ነው። በእርግጥ የግል ታጣቂ እጥረት አለብን። ሚኒሻውም ወደ ግንባር ብዙ ሚኒሻ ወደ ግንባርም ስለሄደ የሚኒሻ እጥረት ክፍተት ይኖራለኝ። እሱን ነገር ለማስተካከል መሰላቸትም እንዳይመጣ ወጣቱ በጣም ብዙ ከመሆኑ የተነሳ ወጣቱን በዚህ ቀን በዚህ ቀን ውጣ ብለን ፕሮግራም አድርገነዋለኝ። የግል ታጣቂውና ፈታሹ part የሚባለው መሰላቸት እንዳይመጣ እየተቀያየር ነው በፕሮግራም እየሰራ ነው ያለ ነው። እስካሁን ባለው ነገር እርግጠኛ ነኝ የሚሰለች ወጣትም የሚሰለች አባትም የሚሰለች እህትም እናትም የለንም። አገሪቱ እንደዚህ ተወጥራ ወንድሞቻችን እዛ እየሞቱ ይሰለቻሉ ብዬ አላስብም። እስካሁንም እንዲህ አይነት የመሰልቸት action ም ፊትም አላየንባቸውም። ጥሩ ስራ እየሰራን ነው ያለ ነው ብዬ አስባለሁ።
እሺ፣ ከልብ እናመሰግናለን።
አመሰግናለሁ።
እናመሰግናለን። ስምን ታስተዋውቀንና በተለይ አካባቢያችሁን ከሰርጎ ገቦች ለመጠበቅ እያደረጋችሁት ያለው ጥረት ምን እንደሚመስል እሱን ትነግረናለህ።
እሺ፣ አመሰግናለሁ። ስሜ ጣም ያለ መኮንን እባላለሁ። የፋሲል ከተማ ነዋሪ ነኝ። አሁን ባለው ተጨባጭ ሁኔታ የጸጥታው ሁኔታ በወጣቶቹና በአካባቢ ሚኒሻ እንዲሁም በከተማ አስተዳደር ንቁ ተሳትፎ ጥሩ ላይ ነው ያለችው። በተለይ አንዳንድ እንግዶች፣ እኔ በነጋዴ ነኝ፣ በምግብና መጠጥ ኢንዱስትሪ ተሰማርቼ ነው የምሰራው። ብዙ እንግዶችን አገኛለሁ። አሁን ባለው ተጨባጭ ሁኔታ ጎንደር ተመራጭ ከተማ ነች። ያው ያለው ሁኔታ የሰዓት ገደቡ እንትን ቢልም ግን ባለው ሁኔታ ያው በጸጥታው በኩል አስተማማኝ ነው። በተለይ በእኛ ክፍለ ከተማ ከሬሽን ዝግጅት ጀምሮ ያለው መተባበር ወጣቱም የአካባቢው ህብረተሰብም በቃ በፍላጎት ነው፣ ደስ ብሎት ነው ይህን የሌሊት ጥበቃ የምንጠብቀው። ነገር ግን እኛ እንደምታዩን ያሉን የሰው ኃይል እንዳለ ጥሩ እንዳለ ሆኖ ነገር ግን የመሳሪያ እጥረት አለብን። እኛ አሁን አጃቢዎች ብዙ ነን፣ አንድ ወይ ሁለት ነው መሳሪያ ያላቸው ሰዎች። የዚህ ችግር አለብን። እቺ ነገር ብትስተካከልልን የበለጠ ጠንክረን አካባቢያችንን እየጠበቅን እንዲሁ መንገድ ለመንገድ ዋናው አስፋልቱን አይደለም ውስጥ ሰፈር ድረስ ዘልቀን ገብተን ነው የአካባቢ መብራት እንዲበራ ብዙ ነገር አስተዋጽኦ እያደረገልን ያለ ህብረተሰቡ እና ባለው ነገር በጣም ደስተኞች ነን። መንግስትም በእኛ ሊኮራ ይገባል ብዬ አስባለሁ።
እሺ፣ ከዚህ በተጨማሪ እንደው ፍተሻ ላይ ስታደርጉ የህብረተሰቡ ተባባሪነት ምንድን ነው የሚመስለው የሚለውን አንሳለን።
ያው ፍተሻ ላይ በተጠናከረ መልኩ ነው የምንፈትሸው። ያው ማንም ሰው የመንግስት መኪናም ቢሆን ተባባሪ ነው። Even እንኳን በየአካባቢ ያለውን ስምሪት check ለማድረግ የሚመጣ መኪና ራሱ ተፈትሾ ነው የሚያልፈው። ምክንያቱም ይሄ የህልውና ግዴታ ነው። የመንግስት አካል የጸጥታ አካል ምናምን ሳይሆን ተባባሪ ነው። እኛም እንደምንተባበረው እነሱም ይተባበሩናል። ያለው ሁኔታ በጣም በቀና መልኩ እየሄደ ነው ያለው። በዚህ በኩል ያው ጥሩ ነው። ሰውም ስጋት እንዲገባው እኛም አንፈልግም። ነቅተን እየጠበቅን ነው። አካባቢያችን በጣም ጥሩ ላይ ነው ያለው።
እሺ፣ እናመሰግናለን።
እሺ።
Thank you.
ምስራቅ እዛ ጋር ካሉት ጋር
እንትናችሁንም appreciate እናደርጋለን። ገብቷል። ቦታ ላለመልቀቅ
አስቆማችሁ ፈትሹት ነው። ፈትሽ።
እንትኑን
ፈትሹት፣ ፈትሹት።
ፈተሽ። አይነግሮን ጌታቸው።
ፓርኪንግ አስገባ።
አልዘገብከኝ አባትዬ ደስ ይሁል ጊዜ አውሳ ደህና ነህ? ደህና ነኝ።
እሺ፣ ቅድሚያ እድሉ ስለተሰጠኝ አመሰግናለሁ። አስቴር አስናቀው እባላለሁ። አባጃሌ ክፍለ ከተማ ቀጠና 2 እንገኛለን። ቀጠና 2 በብሎክ አደረጃጀት ተደራጅተን አካባቢያችን ከሰብሮ ገብ እንጠብቃለን። መታወቂያ ያልያዙ ሰዎችም ካሉ እንዲሁም ጸጉረ ልውጥ ካሉም እየያዝን ወደሚመለከተው አካል እንሰዳለን። ከዚያው እኛ የምንፈታው ከሆነም እንፈታዋለን። በዛ ምክንያት እንገኛለን።
እንደው ምን ያክል ነው እንደው ማለት አሁን በዚህ ሰዓት ብዙ ጊዜ ወንዶች ናቸው የሚጠብቁት፣ እንደዚህ ሮንድ በመውጣት ብዙ ጊዜ የሚታዩት ወንዶች ናቸው እና እንደው ምን ስሜት ፈጠረባችሁ እናንተ በዚህ ተገኝታችሁ ሮንድ መጠበቃችሁ፣ አካባቢያችሁ መጠበቃችሁ ምን ስሜት ፈጠረባችሁ?
በጣም ደስ ነው የሚለን። እኛም በዚህ ሰዓት ለሀገራችን እኛም ወንዶች ነን፣ ቀሚስ ስለለበስን አይደለም። ወንዶች የሚያስፈልገውን ነገር ሁሉ ከወንዶች ጋር እኩል እየጠበቅን ነው ያለን። እስከ 6 ሰዓት እኛ እንጠብቃለን። 6 ሰዓት በኋላ ደግሞ የሚረከቡን አሉ፣ ለእነሱ እናስረክባለን። ከ2 ሰዓት እስከ 6 ሰዓት እኛ እንጠብቃለን። በቃ ምንም የሚያጋጥመንም ብዙም የለም። ቢያጋጥመንም እንቋቋመዋለን። ይኸውልህ ይሄን አታየውም? አሩን ነው የምናስበላው። ዛሬ እንደውም ዱላ ሳልዘጋጅ መታችሁ ነው እንጂ እንደዚህ አይደለም። ወጣ አለችን አጋጣሚ የመጣች ናት።
ምን ያክል ማለት አካባቢያችን ብዙ ጊዜ ሰርጎ ገቦች በመግባት በብዙ አካባቢ በሰርጎ ገቦች ነው ብዙ ከተማዎች እየተወረሩትና እዚህ አካባቢ ደግሞ እናንተ ኃላፊነታችሁን እየተወጣችሁ ነው። እንደው በቀጣይስ እንደው ይሄ አሸባሪው የህወሓት ቡድን ከኢትዮጵያ እስከሚጠፋ ድረስ ያላችሁ ተሳትፎ ምንድን ነው የሚመስለው?
በቃ እንዲሁ እንደምታዩት ነው። ምንም የምንፈር አጋጣሚ ሆኖም እንኳን ቢገቡ አንፈራቸውም። ምክንያቱም እኛም ተዘጋጅተን ነው የምንጠብቃቸው። እነሱ የያዙትን ህይወት ነው እኛም የያዝነው። ሌላ ህይወት ትርፍ ህይወት የለንም። አንዳንድ ህይወት ብቻ ነው ሁላችንም ያለን። እንዳይገቡብን እንጠነቀቃለን። ከገቡም አንፈራቸውም። ምንም የሚያስፈራም ነገርም የለም። ሰው ናቸው እነሱም። በቃ ገጀራም ያዝነ ምንም ያዝነ ባገኘነው ነገር አንፋታቸውም እስከ መጨረሻው።
ምናልባት እንደው ፍተሻ በምታደርጉ ሰዓት የህብረተሰቡ ተባባሪነት ምንድን ነው የሚመስለው? ማለት የሚያስቸግራችሁ ህብረተሰብ የለም? ያጋጠማችሁስ ነገር ምንድን ነው?
እስካሁን ያጋጠመን ነገር የለም። አንፈተሽም የሚልም አካልም የለም። እንዲያውም አመስግኖነ አድንቆነ ነው የሚያልፍ። እስካሁን የሚያጋጥመን ሰው እስካሁን መጥፎ ነገር አላጋጠመንም። ጥሩ ነገር ነው ያለው። ከዚህ በኋላም ደግሞ እንግዲህ ከእግዚአብሔር ጋር።
እናመሰግናለን።
እናመሰግናለን።
አቸዳሳ እኮ እሺ፣ ችግር እሺ፣ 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 እሺ።
ማለት ነው።
እሺ፣ እኔ ባንቺ አምላኳ ሲሆን እባላለሁ። ከቀበሌ 11 አባጃሌ ክፍለ ከተማ ነው። ጃንተከል ነው። እሺ፣ ጃንተከል። አዎ፣ በደንብ እየጠበቅን እያስጠበቅን ነው ያለነ። ሙሉ በሙሉ ከተማውን ተቆጣጠረን የፌዴራል መኪና፣ የሆስፒታል እንደዚህ አምቡላንስ ቢባል አስቁመን በጣም በከፍታ ሁኔታ እዚህ ደንበር ላይ ቁጭ ብለን እየጠበቅን ማንም እምቢ የሚለን የለም። ይሄ ታካሚ ነኝ ምናምን ቢል ራሱ እያስፈተሽነ እነሱም የሞራል ድጋፍ የፌዴራል መኪና ቢመጣ የፖሊስ ቢመጣ የመምሪያ ደስ እያላቸው እያጨበጨቡልን ነው የሚሄዱ። እኔም በሞራል 27 አመት ተኝተናል፣ ከዚህ በኋላ አንተኛም አንንበረከክም እያልን ደስ እያሉ ነው የሚሄዱ። መምሪያ ራሱ መጠየቅ ትችላላችሁ፣ በሞቅታ ማለት ነው። እያጨበጨቡ ደስተኛ እየሆኑ ነው የሚሄድ። እኛ ደግሞ ከዚህ በኋላ አንተኛም፣ የፈለገ ነገር ይምጣ፣ መቀሌ ሄደን ራሱ የምንጨፍርበት ጊዜ ይኖረናል። የትም ወደ ኋላ አንልም።
የፈለገ ነገር ይምጣ፣ እናቶቻችን ወንድሞቻችን እየሞቱ እየተኙ እናቶቻችን እየተደፈሩ እኛ የምንተኛበት ጊዜ የለንም። ለምን እስከ ሌሊቱ 11 ሰዓት ማይሆን እንጠብቃለን። ነገም ከነገ ወዲያ ማለት ነው። ይሄ ግባችን ስኬታማ ይሆናል። አሁን ደግሞ መንግስታችን ግንባር ነው ያለ፣ የሞራል ሞራል ሰጥቶናል። እኛም ከሱ ጀርባ እንከተላለን። አስፈላጊ ከሆነ በመንደር ደግሞ በአካባቢ ሁኔታ ሁሉ ነገር ተሳትፎ እያደረግን ነው። ለመከላከያ፣ ለፋኖም፣ ለሁሉም ለሚሊሾች አባሎቻችን የሚያስፈልገውን በአካባቢ እንደ እናትም እንደ እህትም እንደ ወንድም ሆነ አቅርቦት እያደረግን ነው። ዛሬም አቅርቦት ስንሰጥ ስናዘጋጅ በስንቅ ሁኔታም ግንባር ላይ ነን። ያው መሳሪያ ባንዝም ግንባር ለመሄድ ወደ ኋላ የለን። መንግስታችንም ሄዷል። ከሱም ከጀርባው ነን። የትም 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 ወዲያ የምንከረባበት ነገር የለም። እንግዲህ ጁንታ አብቅቶበታል፣ አበቃ። ወያኔ 27 ዓመት በሙሉ ተጫውቶብናል፣ ተኝተናል። በጣም ነው የተኛን። ከዚህ በኋላ የትም የትም ለምን ማንሞት? እኛ ባያልፍልን ልጆች የወለዳችን ልጆቻችን አይሳቀቁም። መከራ አይተን ያሳደግነው እነሱ ልጆቻቸውን ውጭ አስቀምጠው የእኛ ልጆች አንገታቸውን አይደፉም። በ18 እና በ19 ዓመት አስተምረን ክሰል ሽጠን ምን ብለን የሰው ልጅ አጥበን አሳድገን አንገታቸውን ደፍተው ነው ያሉ። ከዛም በላይ ይሙቱ፣ ይገደሉ፣ ይታረዱ እየተባሉ ሳለ ወደኋላ አንልም። ከዚህ በኋላ በቃ ከአብይ መሐመድ ጀርባ ነን፣ ተደምረናል። አበቃ።
እንዳታነሳኝ። ደህና ነህ?
እንዴት ናችሁ?
አብራ።
ወደ ጸጥ ረጭ።
እንዴት እንደሚያስፈራ!
አዲስ አበባ ስል እንትን አለ መርካቶ የሚባል እሱ አላድርም።
እግሬን ረገጠኝ።
እቃ እንኳን እንደው ሰው ግዛልኝ ካለኝ አልሄድም። እዛ
በጣም ከባድ ሰፈር። እግሬን ረገጠኝ። መጀመሪያ እግሬን ሲረግጥ
ይኸው ያንተነትን ነው የሚገልጽ ጋሽ።
መቼም እኔ ሌላ ሰው አልችልም ብዬ ነው።
ልክ ነህ። የጋራ ደህንነት አይደለም።
ምን ሰው አለ?
እስከ ስንት ሰዓት ነው?
እስከ እናነጋለንም።
አንድ ያለ
እናመሻለን። ከዛ በኋላ ያለውን ደግሞ እና እስከ 12 ሰዓት ይጠብቃል።
የሚረከባቸው አለ አሁን ከዛም በኋላ 6 ሰዓት በኋላ አሁን እስከ 6 ሰዓት ነው ትቆያላችሁ።
እስከ 7 ቆይተን እነሱ ኑ ተነሱ ብለን
አስረክባችሁ ለእነሱ
እነሱ አስረክብ።
እስኪ እዚህ ብሎክ ላይ ያላችሁ ወደፊት ትመጣላችሁ። ወደፊት ነው ሁላችሁ ወደፊት።
አንድ ሰው ንስራት ታም
አንድ
ናና።
ስሜ ያራጋው መንበሩ ይባላል። አራዳ ክፍለ ከተማ ነኝ። በቅዳሜ ገበያ ቀበሌ ነዋሪ ነኝ።
እሺ፣ እናመሰግናለን። እንደው አካባቢያችሁን ከሰርጎ ገብ እየጠበቃችሁ ነውና እንደው ምንድን ነው እያደረጋችሁ ያላችሁት የሚለውን ጠቅላላ አድርገህ ንገረን እስኪ። ማን ነው ተሳታፊ ማህበረሰብስ የሚለውን ጠቅላላ አድርገህ ንገረን።
ያው እንግዲህ ከሰርጎ ገብ ለመጠበቅ ሁሉም ኃላፊነት አለበት። ከትልቅም ከትንሽም ከወጣትም ከሁሉም ኃላፊነት አለበትና ኃላፊነቱን ለመወጣት ሁሉም ሰው በትጋት አካባቢውን ይጠብቃልኝ። እናቶችም እህቶችም ወንድሞችም አባቶችም ሆነው በአንድ ላይ ይጠብቃሉ። ያው በፕሮግራሙ ነው ማለት ነው። ያ ኃላፊነት ስለሆነ ማለት ነው። የራስ ግዴታም ተጨምሮበት ግዴታም ስለሆነ።
እንደው እስከ ስንት ሰዓት ነው የምትጠብቁት? ማለት እስከ 4 ሰዓት እስከ 5 ሰዓት የሚል የጊዜ ገደብ አላችሁ? ከዚያ በኋላ ያለውንስ ማን ነው የሚጠብቀው የሚለውን አንሳለን።
6 ሰዓት እስከ 6 ሰዓት ላይ ይሄ shift እስከ 6 ሰዓት ላይ ይጠብቃል። ከ6 ሰዓት በኋላ ለሚኒሻ እናስረክባለን፣ ለልዩ ኃይል እናስረክባለን። ያው አንጊና አምሽ ስላለ ማለት ነው። እንደዛ አድርገን ነው እንትን የምንለው።
ከዚያ በተጨማሪ እንደው ምናልባት አሁን በምትጠብቁበት ሰዓት ከጀመራችሁ የቆያችሁ ይመስለኛልና ምን አጋጠማችሁ? ከዚያ በተጨማሪ ህብረተሰቡ ውስጥ ተባባሪነት ለመፈተሽ ያለው ተባባሪነት ምንድን ነው የሚመስለው? ያጋጠማችሁ ነገር ካለም እሱን አንሳለን እስኪ።
አንዳንድ ችግሮች አሉ። ላለመፈተሽ የሚፈልጉ ሰዎች አሉ። ያልገባቸውም ሰዎች አሉ። እውነታው ያልተረዳቸው አወከኝ ብሎ ደግሞ ሲፈተሽ ያው normally ስላወከው መፈተሽ አለበት ብለህ ስትፈትሸው የሚያኮርፍህም የሚያጎምድህም አለ። ይሄ ደግሞ ለራሱም ለሀገርም ለእኛም ጥቅም እስከሆነ ድረስ እኔም ተረኛ ባልሆንኩበት ሰዓት ተፈትሼ ያልፋሉ። የመንግስት ሰራተኛም ቢሆን መኪና ይዞ ቢያልፍም ፍቃድ እስከ እንዳላቸው ሆኖ ብቻውን ሆኖ ቢንቀሳቀስ መፈተሽ አለበት ብለን እናምናለን እንደ ክፍለ ከተማ።
ከዚያ በተጨማሪ እንደው በቀጣይ ለህብረተሰቡ የምታስተላልፈው መልእክት፣ ፍተሻው ተጠናክሮ መቀጠል አለበት፣ ሰርጎ ገቦች በተለያየ አማካኝነት ሊገቡ ይችላሉና ለእነሱ ለህብረተሰቡ ለሌሎችም አካባቢውን ነቅቶ እንዲጠብቅ የምታስተላልፈው መልእክት ካለ?
እንግዲህ ከተረዳው ከዚህ በላይ ከባድ ጊዜ የለም፣ ከባድ ወቅት የለም። ቢቻልስ እናቶችን አሳርፎ ወጣቱ ወደ ግንባርም አካባቢውን ቢጠብቅ ልክ ነው ብዬ አምናለሁ። ይህ ደግሞ ካልተረዳው እስኪ አካባቢውን ለመጠበቅ እልህ ይኑረው፣ በቃ እልህ ይኑረው። በተለይ አንዳንድ ወጣቶች በአንድ ለ6 ሰዓት ወጥተው 2 ሰዓት ላይ ቁጭ ብሎ 4 ሰዓት የሚጠጡ ከሆነ ትርጉም የለውም፣ መጠበቅ አይደለም ይሄ ለኛ። ስለዚህ በተመደበበት ሰዓት እስከ 6 ሰዓት ከሆነ እስከ 6 ሰዓት፣ አንጋ ከተባለ አንጋ፣ ተንቀሳቀስ ሌላ ቦታ ነው ከተባለ ወታደራዊ ነው። በቃ አሁን ማንኛውም አማራ ክልል ያለ ኢትዮጵያ ውስጥ ያለ ወጣት በቃ ትዕዛዝን ተቀብሎ በትዕዛዙ መሰረት ማስተናገድና መስተናገድ አለበት ብዬ አምናለሁ።
እሺ፣ በጣም እናመሰግናለን።
ስለዚህ መስራት ያለብን
በሁሉም ቦታ ነው። በቃ
ከማካካሱ ጎን ለጎን የሚቀጥለው ዓመት በግብአት
ነግሯቸዋል። ይለፉ እያለ
ችግር የደረሰባቸው ወገኖቻችንን መልሰን ለማቋቋም ለዛ ደግሞ ሁሉም ተባባሪ መሆን አለበት።
ደስታ እየደሞ
ዝቅታ
ወደ የትኛው ክፍለ ከተማ ትሄዳለህ?
እናመሰግናለን። ስምህን፣ የት አካባቢ?
ስሜ መሳይ በላይ ይባላል። ያው ዞብል ክፍለ ከተማ ነው ያለ ነው። ዋርካ አካባቢ ጥበቃ ነው ያለ ነው። ያው በጓድ በጓድ ተደራጅተን በታችን በኮብልም አለ፣ እዚህ ዋና መስመር ላይም እዚህ ያለነ። ያው ጁንታ ተደምሶ እጅ እስኪሰጥ ድረስ እኛ መስመር ላይ ያለን። ፍተሻችን ከባድ ነው። እያንዳንዱ ከመኪና ጀምሮ ከሲቪል ከ2 ሰዓት የኮማንድ ፖስቱን ተጠቅመን እያንዳንዱ ተቆጣጥረን ነው ሁሉን ነገር የምናሳልፈው። ምንም አይነት ይቅርታ የለውም። መታወቂያ የሌለው ሰውም እስር ቤት ነው የምናሳድረው። መንጃ ፍቃድ የሌለው መኪና፣ ሰዓት እላፊ የመጣ 2 ሰዓትን ተቆጣጥረን እያንዳንዱ በእያንዳንዱ መስክ የየራሱ ኃላፊነት አለው። ወርዶ እግረኛ የሚፈትሽ አለ፣ የመኪና ውስጥ የሚፈትሽ አለ። ከሌብነት የጸዳ ማንም መኪና ላይ እቃ የሚያነሳብንም የለም፣ ምንም የለም። ሰፈራችን አስከብረን ሙሉ ሌሊት ነው በሁለት shift ተቧድነን ሙሉ ሌሊት ነው ጥበቃችን። ምንም አይነት የሚተላለፍ ህገወጥ ነገር የለም በእኛ አካባቢ።
ምናልባት እንደው አካባቢውን ለመጠበቅ የህብረተሰቡ ተነሳሽነት ምንድን ነው የሚመስለው? በተለይ ጎንደር አንድ የጥቃት ሰለባ የምትሆን ከተማ ናትና ብዙ ጊዜ ጎንደርን ለማጥቃት ብዙ ነገሮች ይደረጋሉና ከዛ አኳያ እንደው ጎንደርን ለመጠበቅ አካባቢውን ለመጠበቅ ከሰርጎ ገብም አሸባሪ ህወሓት ቡድን አብዛኛው ከተሞችን በወሬ ነው የፈታቸውና ያንን ለማድረግ እንደው የአካባቢው ህብረተሰብ ወጣቱ አለ፣ ሴቶች አሉ፣ ከመተባበር አኳያ ያላቸው ተነሳሽነት ምንድን ነው የሚመስለው?
ህዝቡ አሁን ቀድሞ ደስ የሚል ደሴ ላይ የታየ ችግር አለ። ከዛ ችግር ተነስቶ እያንዳንዱ ህዝብ የኔ ብሎ ነው የሚጠብቀው። ማንም ቀስቃሽም ምንም የለውም። አሁን ይህ ሁሉ የምታየው በፍላጎት የወጣ ነው። ተገዶ ወይ ምን አካባቢ እንዲህ ችግር ደርሷል ተብሎ አይደለም። አገር ላይ ያለው ችግር የኔ ችግር ነው። ግቢ ላይ shift ም የለውም። እኛ በየቀኑ ነው ምንወጣ የምናድረው። በሁለት shift ተከፋፍለን ቤቴ ላይ ሆኖ ችግር ተፈጥሮ ከምወጣ ብሎ በየቀኑ ማደር አለብኝ ብሎ በፍላጎት ነው። ይህ ሁሉ ሁላችንም አዳራችን ውጭ ነው። ማንም ማንንም የሚቀሰቅሰው ጉዳይ የለውም። የኔ ችግር ብሎ ሁሉ ቀንም አለ፣ የቀን shift አለ፣ የሌሊት shift አለ። በሁለት shift ነው ያለ ነው። ተደራጅተናል በደንብ። የሚመጣውን ኃይል እንመክታለን። እኛ ማንም አንፈራም። አይደለም ለጁንታ ሌላ ኃይልም ቢመጣ የውጭ ጠላት እኛ ወጣት ነን፣ ማንም ይመክተን የለም፣ እንከላከላለን።
ከዚህ በተጨማሪ እንደው በቀጣይም ይሄ ጥበቃ ተጠናክሮ መቀጠል አለበት። አሸባሪ ህወሓት ቡድን በኢትዮጵያ ምድር እስኪደመሰስ እስኪጠፋ ድረስ መቀጠል አለበትና መጨረሻ ላይ እንደው የምታስተላልፈው መልእክት ካለ እንደ አጠቃላይ እንደ ጎንደር ህዝቡ አካባቢ በንቃት እንዲጠብቅ ከማድረግ።
አዎ፣ እኔ እንግዲህ ማስተላለፍ የምፈልገው ነገር ቢኖር ትግራይ አብሶ የጁንታው ባንዳዎች አብሶ አማራ ላይ የሚያደርጉት ነገር በጣም የከፋ ስለሚሆን እያንዳንዱ ሰው ለእኔ ብሎ ነው ራሱን ለመጠበቅ ጸንቶ መቆም ያለበት። ከዛ ውጭ ግን እነሱ መጡ ማለት በእያንዳንዳችን ህይወት ምን እንደሚከሰት ለዳግም ባርነት መጋለጥ ነው። ምንም አንድና አንድ ነው ይሄ በቃ። ከዚህ በኋላ የትግራይ ጁንታ ማህበረሰብ መጥቶ እኛን ይገዛል ማለት ከንቱ ድካም ነው። እኛ ቁመን በህይወት እያለን ጎንደር አትደፈርም። ይህ ደግሞ ለማንም ብለን አይደለም፣ ለራሳችን ህልውና ስንል እናስከብራታለን ሀገራችን። ይህ ነው ያለው ነገር።
እሺ፣ ከልብ እናመሰግናለን።
ምንም እሺ፣ እግዚአብሔር ያክብርልን።
ክብረ ወሰን ከሰፈር ጉላ ማነቂያ አይደል? አንተ ጉላ ማነቂያ የሚባል አለ።
ይኸውልህ በዚህ ጀርባ እኮ ነው።
ማነቂያ እንደሚባለው
በዚህ ጀርባ እኮ ነው።
ታውቀዋለህ?
ዶሮ ማነቂያ አይደለም፣
ኩላ ማነቂያ ነች። አታውቀውም ሰፈር?
እኔ ክብረ ወሰን ሲነግረኝ ገርሞኝ ገርሞኝ በቃ።
እዛች መብራቷ ላይ እንስራ።
ኧረ ኮሌጅ የለንም።
ሰው የለም እዚህ አካባቢ።
እሺ፣ ቢኒያም ጸጋ ይባላሉ። በጎንደር ከተማ የመንገዶች ባለስልጣን ምክትል ስራ አስኪያጅ ነኝ። እንግዲህ እናንተም እንዳያችሁት ወጣቱ የተለያየ የማህበረሰብ ክፍል ከሊቅ እስከ ደቂቅ አካባቢውን በመጠበቅ የራሱን የሆነ የግል ኃላፊነቱን እየተወጣ ነው የሚገኘው። በተለይ ደግሞ በፍተሻዎች፣ የጸጉረ ልውጥ ክትትል፣ የመረጃ ስራ በተደራጀ መልኩ እየሰራ ነው የሚገኘው። ነገር ግን ይህ ስራ አሁንም በቂ ነው ብለን አናስብም። ከዚህ በተሻለ መንገድ ተጠናክሮ በደንብ በተደራጀ መንገድ መቀጠል መቻል አለበት። በተለይም ደግሞ ጎንደርን የሚመጥን አደረጃጀት አሁንም ከወጣቱ የምንጠብቅ ይሆናል።
እሺ፣ በመጨረሻ እንደው ምናልባት እንደው ህብረተሰቡ አሁን አሸባሪ ህወሓት ቡድን እስኪደመሰስ ድረስ አጠናክሮ ከመቀጠል አኳያ ምን ይጠበቅበታል? ሰርጎ ገቦችን ይዞ ከማስረከብ አኳያ ማለት አንዳንድ ጊዜ ዝም ብሎ በአደባባይ የምንፈርዳቸው ፍርዶች አሉና ሰርጎ ገቦች ሆነው የኛው አካል ሆነው ከኛው ጋር የሚኖሩ የህብረተሰብ ክፍሎች ሆነው ድንገት ሳናስበው ጥቃት ልናደርስባቸው ሁሉ እንችላለን እና ከዚህ ጋር በተያያዘ ስለ ህብረተሰቡ ጥንቃቄ እንዲያደርግ የምታስተላልፈው መልእክት ካለ?
ያው በዚህ ረገድ እስካሁን ባለው ሁኔታ የጎንደር ከተማ ህዝብ የሚመሰገን ነው። በተለይም ይሄ ከ mob justice እጅግ በጣም በጸዳ መልኩ ጸጉረ ልውጥ በተጠርጣሪም እንዲሁም በተጨባጭ የተያዙ ወንጀለኞችን ለህጋዊ አካሉ በማስተላለፍ አስፈላጊው የቅጣት ወይም ደግሞ ህጋዊ እርምጃ እንዲወሰድባቸው እያደረገ ነው የሚገኘው። ህወሓት እስኪደመሰስ ያለውን እንግዲህ እስካሁን የጎንደር ከተማ ህዝብ በዚህ ረገድ የሚመሰገን ነው። በተለይም ከደቦ ፍርድ በጸዳ መንገድ የተጠረጠሩ ወይም ደግሞ በተጨባጭ እጅ ከፍንጅ የተያዙ ተጠርጣሪዎችን እና ወንጀለኞችን ለህግ አካል በማቅረብ ትክክለኛውን ህጋዊ እርምጃ ለመውሰድ ህጋዊ መብት ላለው አካል በማቅረብ የሚመሰገን ስራ ሲሰራ ቆይቷል። አሁንም እንደዚህ አይነት ስህተቶች የሚደገሙ አይመስሉም። ምክንያቱም የማህበረሰቡ awareness እጅግ በጣም ጥሩ የሚባል ደረጃ ላይ ነው ያለው። በተጨማሪም ግን ይህንን awareness የጸጥታ አካሉ ደግሞ በትክክል ህዝብ ጥቆማ የሚሰጣቸውን አካላቶች አስፈላጊውን ሰዓት ምንም አይነት delayance መጓተት ሳይፈጠር በመያዝ ለህግ ማቅረብ ወይም ደግሞ ለምርመራ ማቅረብ አለበት ብዬ አምናለሁ። እሺ፣ አመሰግናለሁ።
እናመሰግናለን። ስምና ኃላፊነትን በቅድሚያ።
እሺ፣ ወረታው አቦ ይባላለሁ። የጎንደር ከተማ ሚሊሻ ጽሕፈት ቤት ኃላፊ ነኝ።
እሺ፣ እናመሰግናለን። በዚህ በጎንደር ከተማ እንግዲህ አሁን ምሽት ላይ በዛሬው ዕለት እየተዘዋወርን ነበረ። ያው የነበረውን ሁኔታ እየቃኘን ነው እና እንደው ምንድን ናቸው እየተሰሩ ያሉ ስራዎች የሚለውን አንሳልን እስኪ።
እንግዲህ እንደሚታወቀው የትህነግ ወራሪ ቡድን ክልላችንና ብሎም ሀገራችን ለማፍረስ ካሴረው ሴራ ተነስተን ሁለት መሰረታዊ ነገሮች አስቀምጠናል። አንደኛ ወደ ግንባር የሚመጥን አደረጃጀት አደራጅተን ወደ ግንባር ስምሪት የሰጠንበት ሁኔታ አለ። ሁለተኛው ግን ጎንደርን ራሱ በራሱ እንደ አንድ ግንባር ፈጥረን የጸጥታ ኃይሉም የአካባቢው ህብረተሰብም በብሎክ ተደራጅቶ ቅድም ስታዩት እንደነበረው በእያንዳንዱ ቀጠና ላይ ወንዱም ሴቱም ተደራጅቶ የአካባቢውን ሰላም አስተማማኝ ለማድረግ በደንብ በተደራጀ መልክ ስራ እየተሰራ ነው ያለው። እንግዲህ ከዚህ ጋር ተያይዞ ያው ሁሉም ሰው በአደረጃጀቱ ማንም ሳይቀሰቅሰው እኔ አካባቢ ባለቤት ነኝ፣ የሰላሙን ባለቤት እኔ ነኝ የሚል ወኔ እንዳለው ቅድም እናንተም interview ስታደርጉ ያያችሁት ነው ያለና ደስ በሚል ሁኔታ ነው ያለው አደረጃጀት።
ምናልባት እንደው በዚህ ማታ ላይ በሚደረገው እንቅስቃሴ ህብረተሰቡ በየአካባቢው ጥበቃ ላይ ነው ያለው፣ በየብሎኩ ተደራጅቶ እየጠበቀ ነው ያለው። እንደው አጋጣሚዎች አሉ ወይ ማለት ሰርጎ ገቦች የተያዙበት ሁኔታ አለ ወይ? ማታ ላይ በተለይ እንቅስቃሴዎች አሉና ቀንም ላይ ብዙ እንቅስቃሴዎች አሉ። በፍተሻስ ምን ያክል ሰርጎ ገቦች ተያዙ፣ ምን ያክል ተጠርጣሪዎች ተያዙ የሚለውን ያንሱ።
እንግዲህ አንተ እንዳነሳው በዚህ ጎንደር ከተማ ላይ በሰርጎ ገብነት በጣም ሰፋ ያለ ቁጥር ይገባል ተብሎ ነው የሚታሰበው።
ያን ሊመጥን የሚችል አደረጃጀትም ተፈጥሯል። አሁን የአስቸኳይ ጊዜ አዋጁ ከታወጀ ወዲህ ከ70 ያላነሰ በሰርጎ ገብነትና በጸጉረ ልውጥ ተይዘው ወደ ፖሊስ ጣቢያ ገብተዋል። ያው ህጉን ተከትሎ ምርመራ እየተጣራበት ያለበት ሁኔታ ነው ያለ። እዚህ ጋር አያይዘን ከዚህ ከአስቸኳይ ጊዜ አዋጅ ጋር ተያይዞም ህብረተሰቡ የአስቸኳይ ጊዜ አዋጁ በአንድ በኩል የህብረተሰቡን የዜግነት መብቱን ሊያስጠብቅለት እንደሚችል ግንዛቤ መፍጠር ነው። ሁለተኛ ደግሞ ከዚህ ወጣ ያለና ስርዓት አልበኝነት ሊያሰፍን የሚችለውን መልክ የሚያስይዝ አሰራር እየተከተልን ያል በየደረጃው ያለ አመራርም፣ በየደረጃው ያለ ወጣትም፣ በየደረጃው ያለ የማህበረሰብ ክፍል ይህን ተገንዝቦ የማይተካ ስራ እየሰራ ነው ያለ። ይሄ ብቻ አይደለም፣ ለግንባሩ የሚያደርጓቸው አስተዋጽኦ አለ። የስንቅ አቅርቦት፣ የዘማች ቤተሰብ እንክብካቤ በተለያየ መልክ ሰው አሁን እንደ አንድ ትልቅ ስራም ነው። ይህን ትልቅ ስራ ደግሞ ፍጻሜ ላይ ለማድረስ የጁንታው ግብ እስከ መሬት እስኪደርስ ድረስ ያለሰለሰ ጥረት እየተፈጸመ እንዳለ ማየት ይቻላል።
እንደ ምናልባት ከዚህ ከሰርጎ ገቦች ውስጥ በተጨማሪ ህገወጥ የጦር መሳሪያ ዝውውሮች ውስጥ ጋር በተያያዘ ምንድነው የሚመስለው ጎንደር ላይ? ማለት የአስቸኳይ ጊዜ አዋጁ ከታወጀም በኋላ ከዛም በፊት የነበረው በተለይ ምሽት ላይ ብዙ ጊዜ የአስቸኳይ ጊዜ አዋጁ ከታወጀ በኋላ ከ2 ሰዓት በኋላ እንቅስቃሴ ገደብ አለና ከዛ በፊትስ በነበረው እስከ 2 ሰዓት ባለው ሰዓት ምንድነው የሚመስለው የህገወጥ የጦር መሳሪያዎች ዝውውር?
መታወቂያንም በተመለከተ እንደዚሁ የአስቸኳይ ጊዜ የሚገድበው አለ። ማንኛውም ሰው መታወቂያ ይዞ መንቀሳቀስ አለበት ይላል። በዚህ ላይ
እንግዲህ የአስቸኳይ ጊዜ አዋጅ ቅድም ባነሳሁት አግባብ ብዙ ነገሮችን ይከለክላል። አንዱ የሚከለክለው የጦር መሳሪያ ይዞ መንቀሳቀስ እና በሰዓት ገደብ ከ2 ሰዓት በኋላ ደግሞ ማንኛውም የህብረተሰብ ክፍል ወደ ቤቱ መግባት እንዳለበትና ለጸጥታ ኃይሉ ተባባሪም ብቻ ሳይሆን ባለቤት ሆኖ እንዲሰራ እየተደረገ ነው ያለ። ከዚህ ከትጥቅ ጦር መሳሪያ ጋር ተያይዞ አንዳንድ የሚታዩ የአላግባብ ጥይት መተኮስ፣ አንዳንድ የስርዓት አልበኝነት ሊያነሳሱ የሚችሉ ግፊት መግፋት፣ እነዚህ ያሉ በዚህ ላይ እየተከታተልን መልክ እያስያዝን ያለ ነው። በዚህ ጥይት በሚተኩሱት ሰዎች ላይም የከተማ አስተዳደሩ ያወጣው ደንብ አለ። በደንቡ አማካኝነት መወሰድ የሚገባውን እርምጃ እየተወሰደ ነው ያለ። ከዛም ተነስቶ አሁን ያለው ነባራዊ ሁኔታ እንደ ጎንደር ሲታይ አንጻራዊ ሰላም አለ፣ ጥሩ ነገር ነው ያለ። አሁን ህዝቡም ለዚህ ትልቅ ተባባሪ ነው። ህዝቡም ባለቤት ሆኗል። አሁን ቅድም እንዳያችሁት የባለቤትነት ስሜት ስላለ ነው በየብሎኩም በየቀጠናውም ሴትም ወንድም አዛውንትም ወጣትም ሳይቀር በተግባሩ ተሰላፊ ሆኖ እየሰራ እንዳለ ማየት ችለናል። እናንተም ያያችሁት ስለሆነ ይሄን ያለ እዚህ ከመታወቂያ ጋር ተያይዞ አንዳንድ የሚታየው አለ። አሁን ይሄ የመታወቂያ ጉዳይ አንዱ ረስቼዋለሁ ይላል። እዚያው አካባቢ ላይ ሆኖም ራሱን ያለማዘጋጀት አለ። ሲወጣ መታወቂያ መያዝ የእኔ ዋስትናዬ ነው የሚል አስተሳሰብ አናሳነት አለና እዚህ ጎንደር ላይ ሆኖ መታወቂያ ሳይዝ የሚያዝ ሰዎች አሉ። ግን እነሱን እያስተማርነ ወደ ቤተሰቦቻቸው እንዲገቡ ይደረጋል። እዛ ወጣ ያለውን ደግሞ ቅድም እንዳልኩት በጸጉረ ልውጥ መጣራት የሚገባው ነገር እየተጣራ እንዳለ ማየት ይቻላል። እና ዋናው ተግባሩ ህዝቡ በባለቤትነት አካባቢው እንዲጠብቅ ለማድረግ ትልቅ ጥረት እየተደረገ እንዳለ መውሰድ ይቻላል።
ምናልባት መጨረሻ ላይ የምታስተላልፈው መልእክት ካለ?
ማስተላልፈው መልእክት አሁን ምንድነው? የጸጥታ ስራ በጸጥታ አስከባሪ ብቻ አይደለም የሚፈጸመው፣ ህዝብ ነው። ይህንን የህዝብ የኔነት ስሜት ሲረጋገጥ ነው። ሰላም ካለ እኔ ሰላሙ እያድራለሁ የሚል አስተሳሰብ በወጣቱም በአዛውንቱም በሌላም በሁሉም ቅድም ሴቶችም ሲገልጹት ነበረ ሲሰሙት እና ያን አይነት ወኔ ሁሉም መጎናጸፍ አለበት። እያንዳንዱ ብሎክ፣ እያንዳንዱ አካባቢ እኔ ባለቤት ነኝ፣ ለአካባቢ ሰላም እኔ ነኝ የሚል አስተሳሰብ መፈጠር አለበት። ወጣቱም ይህን የበለጠ አጠናክሮ እንዲቀጥል ነው መልእክት ማስተላልፈው። አመሰግናለሁ።
እኛም እናመሰግናለን።
አይዞህ ጋሻው፣ ቅዝቃዜ ይረብሻል እኮ።